አመሰግናለሁ ምስክርና ትዕግስት። እንግዲህ ቀደም ሲል ለማንሳት እንደሞከራችሁት በዚህ በኦሮሚያ ክልል በቦረና ዞን እንግዲህ የወቅቱን የጠበቀ ዝናብ አለመዝነቡም ተከትሎ በርካታ ጉዳት እያስከተለ ነው የሚገኘው። በድርቁ ምክንያት እንግዲህ በርካታ እንስሳቶች ሕይወታቸው እያለፈ ነው የሚገኘው። በቦረና ዞን እንግዲህ 13 ወረዳዎች አሉ፣ ሁለት ከተሞችን ጨምሮ ማለት ነው። በእነዚህ በ13 ወረዳዎች እንግዲህ ከከተማ አስተዳደሩ ባገኘነው መረጃ መሰረት በሙሉ በሙሉ ማለት በሚቻል ሁኔታ በ13ቱም ወረዳዎች ድርቅ ተከስቷል። በድርቁ ምክንያት እንግዲህ በርካቶች የቤት እንስሳት ሕይወታቸውን እያጡ እንደሚገኙም ነው እየተመለከት ነው። እንግዲህ ዛሬ ወደ ቦረና አቅንተን ቦረና ተገኝተን ነበረ። እንደገባንም እንግዲህ ካሉት 13 ወረዳዎች በአንዱ ወረዳ ላይ ተገኝተን ቅኝት ለማድረግ ሞክረናል። ይህም ከያቤሎ ከተማ ማለት ነው በ80 ኪሎ ሜትር ርቀት ላይ በምትገኘው ድቡልቅ ወደ ተባለች ወረዳ አቅንተን ነበረ። በዚህ ወረዳም እንግዲህ ከ17 ኪሎ ሜትር ርቀት ላይ ባለች አንዲት ቀበሌ ተጉዘን እዛ ለመመልከት ችለናል ማለት ነው። ጋሌ በምትባል ቀበሌ ላይ እንግዲህ ከ2700 በላይ ሰዎች ይኖራሉ በዛ ቀበሌ ውስጥ። እነዚህ ነዋሪዎች እንግዲህ በርካታ ከብቶች ያሏቸው ነዋሪዎች ናቸው። እንግዲህ ያው የቦረና ሕዝብ ከከብት ጋር ያለው ቁርኝነት ምን ያህል እንደሆነ እናውቃለንና በዚህ ቀበሌ የሚኖሩ እነዚህ ነዋሪዎች ታዲያ ያላቸውን ከብት በድርቁ ምክንያት እንግዲህ ለወራቶች ያክል ዝናብ ባለመዝነቡ ምክንያት ከብቶቻቸውን የሚያጠጡትን አጥተው የሚያበሉትን አጥተው በድርቁ ሕይወታቸውን እንዲያጡ እየሆነ ነው የሚገኘው። እንግዲህ አንዲት እናትን እንግዲህ አናግረን ነበረ በዛ በጋሌ ቀበሌ ማለት ነው። በዛ ቀበሌ የሚኖሩ አንዲት እናት ለበርካታ ዓመታት እንግዲህ በዛ ሲኖሩ በርካታ ከብቶችን እያረቡ ያሉ እናት ናቸውና ነገር ግን በተለይ ወደ 400 የሚጠጉ ከብቶች እንደነበራቸው አንስተውልናል። እነዚህ ከብቶች በሶስት በረት ውስጥ ይቀመጡ ነበረ ወይም ያድሩ ነበረ። አሁን ድርቁ ከተከሰተ ከ6 ወር በኋላ ግን እነዛ ከብቶች ተመናምነው በሞትና እንዲሁም በመሰደድ ተመናምነው አሁን ላይ ምንም አይነት ከብት በበረት ውስጥ እንዳልነበረ ለማየት ችለናል። እንግዲህ በረቱ በቦረና ባህል መሰረት በአንድ በረት ውስጥ ከብቶች እንደሌሉ ለማሳየት በበረቱ በር ላይ ጭራሮ ወይም ደግሞ የተወሰኑ ቅጠሎች ይቀመጣሉ። እነዛ ቅጠሎች ከተቀመጡ በዛ አካባቢ የሚያልፍ ሰው በዛ በረት ውስጥ ምንም አይነት ከብት እንዳሌለና እንዳለቀ ሊረዳ የሚችልበት ሁኔታ አለና እኛም ያንን ተገንዝበናልና በርካታ ከብቶች እንደሞቱባቸው ነው የገለጹልን። እንግዲህ ከዚህ ቀደምም እንዲሁም ሌላኛው ባለ ታሪክን እንደዚሁም አናግረን ነበረ፣ አንድን አባት ማለት ነው። ከዚህ ቀደም ከ200 በላይ ከብቶች የነበሩት ነበሩ። ነገር ግን በሂደት በድርቁ ምክንያት ከብቶቹ ተመናምነው ሞተው አሁን ላይ 20 ከብት ብቻ እንደቀረበትና እነዚህን ከብቶች ለመታደግ ታዲያ ያሉትን ግመሎች ሽጦ ባንክ የነበሩትንም ገንዘቦች አውጥቶ ለማብላት ውሃ ለማጠጣት ጥረት አድርገው ነበረ። ነገር ግን ያ ሁሉ ጥረታቸው ሳይሳካ ቀርቶ አብዛኛው ከብቶቻቸው ሞቶባቸው አሁን 20 ከብቶች ብቻ እጃቸው ላይ እንደቀረ ነው የነገሩኝ። እነዚህ 20 ከብቶችም ቢሆኑ አሁን ላይ በትልቅ ስጋት ላይ ነው የሚገኙት። የሚጠጡትን ውሃ ለማግኘት ከበርካታ ርቀት በኪሎ ሜትር ማለት ነው በቦቲ ውሃ ይመላለሳል። ይህም ውሃ የሚመላለሰው በመንግስትና እንዲሁም ደግሞ በግለሰቦች በገንዘብ ማለት ነው። አርብቶ አደሩ ያለውን ገንዘብ እየሰጠ የሚያስመጣበት ሁኔታ አለ። መንግስት የቻለበት ድረስ ውሃውን ያደርሳል። ያልቻለበት ደግሞ ከግለሰቦች በኪራይ ገንዘብ አርብቶ አደሩ እያዋጣ ውሃን ያስመጣሉ። ይሄ ውሃ የሚመጣው ግን በ4 ቀን ወይ በ5 ቀን አንዴ ነው። ይሄም እንኳን ለከብቶች ለማጠጣት ለራሳቸውም ለመጠጣት እንዳቃታቸው እንዳልቻሉና በርካታ እንግልት እየደረሰባቸው እንደሆነም ነው ያነሱልን። እንግዲህ በቦረና ዞን ባሉ ነዋሪዎች ማለት ነው በአጠቃላይ ከ6.8 ሚሊዮን በላይ ከብቶች ወይም እንስሳቶች እንዳሉ ይጠቀሳሉ። ከነዚህ እንስሳቶች መካከል ማለት ነው ይሄ ድርቅ ከተከሰተ ባለፉት 6 ወራት በኋላ ከ700 ሺህ በላይ ከብቶች የሞቱና እንዲሁም ደግሞ በከፊል ሊሞቱ የደረሱ የተቃረቡ ከብቶች እንዳሉ ነው የተናገሩት። አብዛኞቹ በከፍተኛ ጉዳት ውስጥ እንዳሉም ነው የተመለከትነው። አንዳንዶቹ እንደውም በራሳቸው መቆም የማይችሉና ሰዎች ደግፏቸው እንዲያነሱ የሚያደርጉበት ሁኔታም እንደነበረ ነው ያየነው። እንግዲህ በርካታ ከብቶች የተሰደዱም አሉ። ወደ አጎራባች ክልሎች ወይም ዞኖች ለመሰደድም የጣሩ አሉ። እንዲሁም ደግሞ ወደ አጎራባች ለመሰደድ ያልቻሉት ደግሞ የአቅማቸውን ያክል የቻሉትን ውሃ በኪራይም ሆነ እንዲሁም ደግሞ የሚበላ ለከብቶች የሚሆን መኖ ከተለያዩ አካባቢዎች ለማምጣት እየሞከሩ ከብቶቻቸውን ለማትረፍ ጥረት ሲያደርጉ ተመልክተናል፣ እንዲሁም አንስተናል። እንግዲህ በአካባቢው በርካታ ከብቶች ናቸው ሕይወታቸውን አጥተው በየመንገዱ የተመለከትነው። የከብቶችን ቅሪተ አካልም ለመመልከት ችለናል። እንዲሁም ደግሞ እንግዲህ ነዋሪው የአካባቢው ነዋሪ የሚጠጣውን ውሃም ከዚህ በፊት የተቆፈሩ ጉድጓዶች ነበሩ። ዝናብ በሚዘንብ ወቅት የሚያቁሩ ታንከሮች ሁሉ ተዘጋጅተው ነበረ። እነዛ ታንከሮች ግን አሁን ላይ ዝናብ ባለመዝነቡ ምክንያት እነዛ ታንከሮች ባዶ ሆነው ነው የተመለከትነው። አንዳንዴ በ5 ቀን ወይም በ4 ቀን አንድ ጊዜ በቦቲ ውሃ እዛ ታንከር ውስጥ ይገለበጣል። ያንን ውሃ ለማግኘት ግን ከቀናት በላይ ይጠብቃሉ። ያም ውሃ በቂ አይደለም። እንግዲህ በአንዲት ወረዳ በአንዲት ቀበሌ እንደተመለከትነው ከ2700 በላይ ነዋሪዎች አሉ ብለናል። ለነዛ ነዋሪዎች አይደርሳቸውም ይሄ ውሃ ማለት ነው። እንግዲህ እንደ ቦረና ዞን ማለት ነው በአመት ማለት ነው 2-3 ጊዜ ዝናብ የሚዘንብበት ወቅት ነበረ። በዚህኛው አመት ግን ሁለት ጊዜ ዝናብ አልዘነበም። ሁለት ወቅት ዝናብ ሳይዘንብ ቀጥሏል። አሁን ሶስተኛው ወቅት እየጠበቁ ነው። ምናልባት በዚህኛው በሶስተኛው ዙር ዝናብ ሊዘንብ ይችላል በሚል እየጠበቁ ነው የሚገኙት። አሁን ይሄኛው ወቅት ላይ ዝናብ የማይዘንብ ከሆነ ከዚህ የባሰ አሁን ከደረሰባቸው በላይ ጉዳት ሊያስከትልባቸው እንደሚችልና የተረፉ ከብቶቻቸውም ሕይወታቸውን ሊያጡ እንደሚችል በከፍተኛ ስጋት ውስጥ ነው የሚገኙት። እኛ ዞር ተዘዋውረን እንደተመለከትነው እንግዲህ ድርቁ ከፍተኛ ነው። መሬት ለበርካታ ወራቶች ዝናብ እንዳጣም ያስታውቃልና እንግዲህ ያለው ሁኔታ በጣም አስከፊ ነው። ዛሬ ነው ወደ ቦረና የገባ ነው። ነገና ተነጎዲያ ባሉን ጊዜያቶች ሌሎች ቀሪ ወረዳዎችን የምንቃኝ ነው የሚሆነው። በእነዚህ ወረዳዎች እንግዲህ ባሉት ሁኔታ እንዳገኘነው መረጃ መሰረት በጣም ከፍተኛ የሆነ ጉዳት ነው እያስተናገዱ የሚገኙትና ከመንግስት በኩል እርዳታዎች ይደርሳሉ አሉ፣ የሚሰጡ እርዳታዎች አሉ፣ እንዲሁም ከማህበረሰቡም የሚደረጉ እርዳታዎች አሉ። ነገር ግን ካለው የሰው ቁጥር ብዛት ወይም ከተቸገረው የሰው ኃይል ብዛት ግን የሚደርሰው እርዳታ በቂ እንዳልሆነና በጣም ትልቅ ችግር ውስጥ እንዳሉና አሁንም ቢሆን በእርዳታ እንዲደርሱላቸው ጥሪ እንዳስተላለፉልንም እንደዚሁ አንዳንድ የአካባቢ ነዋሪዎችን ለመጠየቅ ሞክረናል። በቀጣይም እንግዲህ ሰፊ እርዳታ ያስፈልገናል ብለዋልና አሁንም ቢሆን ለቦረና አካባቢ ነዋሪዎች ትልቅ ትኩረት እንደሚያስፈልጋቸውና ከብቶቻቸውን እንዲያድኑላቸውም ተማጽነዋል ማለት ነው። በሌሎች እንግዲህ የዜና እወጃችን ወይም ደግሞ በፋና ዘጠናችን በነገው በተነገወዲያውም ያሉትን ሌሎች አካባቢዎችን እንደዚሁ ቅኝት አድርገን ወደ እናንተን የምናደርስ የሚሆነው። ትዕግስትና ምስክር፣ አሁን ያለኝ መረጃ እነዚህ ናቸው።
ታሪኩ ለገሰ ከቦረና ዞን ያቤሎ አካባቢ ላደረስከን ወቅታዊ ሁኔታ እናመሰግናለን።